ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንደምን ሰነበታችሁ የተወደዳችሁ ቅዱሳን? የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁ። ዛሬ ደግሞ የእግዚአብሔርን ቃል ይዤ መጥቻለሁ። የተወደደውን የእግዚአብሔርን ቃል የኤፌሶንን ትምህርት እየተማርን ነው። እንግዲህ ብሉይ ኪዳንንና አዲስ ኪዳንን ጠቅልሎ የያዘ ትንሹ መጽሐፍ ቅዱስ በመባል የሚታወቀውን ወገኖች ሆይ ኤፌሶንን ማንበብ ማለት፣ ኤፌሶንን ማጥናት ማለት ጠቅላላ ብሉይ ኪዳንንም አዲስ ኪዳንንም 66ቱን መጽሐፍ እንደማጥናት ነው። ምክንያቱም ሁሉን በትንሽ በትንሽ በትንሹ አድርጎ ሁሉን በሙሉ 66ቱን መጽሐፍ አቅፎ የያዘ ነው። ያልያዘው ነገር የለም ማለት ነው። ጌታ የተመሰገነ ይሁን። ኤፌሶንን ትምህርት እየተማርን ነው ያለነው። ምዕራፍ 4 ቁጥር 17 እስከ 20 ያለውን ነው ትናንትና የተመለከትነው። ዛሬ የምንቀጥለው እንግዲህ ባለፈው የተማርነው ታስታውሱ ከሆነ አሮጌውን ሰው አስወግዱ፣ አዲሱን ሰው ልበሱ ይላል እና ይሄ አሮጌ ሰውና አዲስ ሰው ማን ነው አልን። ስለዚህ ወገኖች፣ አሮጌ ሰው ሲባል የሆነ አንድ ሰውዬ፣ የሆነ ረዘም ያለ፣ ቀጠን ያለ፣ አጠር ያለ፣ ወፍራም፣ ቀጭን፣ ቦርጫም ሰውዬ ሳይሆን አሮጌው ሰው አዲሱም ሰው እንደዚሁ ሳይሆን አሮጌ ሰው ሕይወት ነው፣ አዲሱም ሰው ሕይወት ነው ብለናል። ስለዚህ አሮጌውን አስወግዳችሁ አዲሱን ልበሱ ሲለን፣ አሮጌውን ማንነት አስወግዳችሁ አዲሱን ሰው ልበሱ ሲለን፣ ይሄ አሮጌ ማንነት እንዴት ነው የሚወገደው? ይሄ አዲሱ ሰው እንዴት ነው የሚለበሰው ስንል እዚሁ ቃሉን ራሱ አስቀምጦልናል። በእውቀት የሚታደሰውን ይላል። አይምሯችሁ በእውቀት ነው የሚታደሰው። ምክንያቱም ማንኛውም ሰው ያልተማረውን ይማራል፣ ከተማረ በኋላ የማያውቀውን ያውቃል ማለት ነው። ስለዚህ ምንድነው አሮጌ ነገር የሚወገደው በሙቀት ሳይሆን በእውቀት ነው ብለናል። እውቀት ያስፈልጋል። ቁጭ ብሎ መማር ያስፈልጋል። እና እዚህ ቦታ ላይ አሕዛብንና የዳኑትን ሰዎች compare እያደረገ ይናገራል። ምን ማለት ነው? ከመዳናቸው በፊት በጨለማ፣ በውድቀት፣ በኃጢአት፣ በጥፋት ውስጥ ነበሩ። ከዳኑም በኋላ ያንን ካደረጉ የደህንነታቸው ልዩነት ምንድን ነው ወገኖች ሆይ? ለምሳሌ ያልዳነ ሰው በአጋንንት ውስጥ ነበረ። ኃጢአትን ይሰራል። በጨለማ ውስጥ፣ በጥላቻ፣ በአመፅ ውስጥ፣ በእርኩሰት ውስጥ ነበረ። ከዛም በኋላ ደህንነትን ካገኘ በኋላ፣ ወደ ክርስቶስ ከመጣ በኋላ፣ ከዳነ በኋላ ያንን ነገር ከደገመው ወገኖች፣ ይሄ ሰው አድራሻ ነው የቀየረው እንጂ ሕይወት አልቀየረም። እኛ ደግሞ አድራሻ ሳይሆን ሕይወት ነው የቀየርነው። ገብርኤል የነበረ ሰው መካነ ኢየሱስ ቢመጣ እሱ አይደለም ዋናው። ወገኖች ሆይ፣ ከድቅድቅ ጨለማ ወደሚደነቅ ብርሃን ጠርቷችኋል ነው የሚለን። እኛ ሕይወት ነው የቀየርነው እንጂ አድራሻ አይደለም የቀየርነው። ስለዚህ ምን ይላችኋል ሐዋርያ ጳውሎስ እዚሁ ኤፌሶን ምዕራፍ 4 ቁጥር 17 ሲጀምር ምን ይላል? እንግዲህ አሕዛብ ደግሞ በአእምሯቸው ከንቱነት፣ ያልዳነውን ማህበረሰብ ማለት ነው። አሕዛብ ማለት ያልዳኑትን ማህበረሰብ በአእምሯቸው ከንቱነት እንደሚመላለሱ ይላል። ከእንግዲህ ወዲህ እንዳትመላለሱ እላለሁ፣ በጌታ ሆኜ እመክራለሁ። እነሱ በአእምሯቸው ምን ሆነው ነው? በአእምሯቸው ከንቱነት ነው የሚመላለሱት። አእምሯቸው ከንቱ ነው። የገጠማቸውን ያገኛቸውን ሁሉ ነገር ነው የሚያደርጉት። መርምረው አያስገቡም። በቃ ምንም ነገር ይምጣ ወደ አእምሯቸው ብልጭ ያለውን ነገር ሁሉ ያደርጋሉ፣ ይጠቀሙበታል። እናንተ ግን እንደነሱ ልትመላለሱ አትችሉም። ያ የድሮ ህይወታችሁ ነው እያለ ይነግራል። ከዛ በጌታ ሆኜ እናገራለሁ፣ እንደገና እመክራለሁ ይላል። ወገኖች እንዳትመላለሱ። እነርሱ አንደኛ ባለማወቃቸው ጠንቅ ነው፣ አላወቁም። አያችሁት? እውቀት ነው የሚለውጠው ማለት ነው። እኛ የዳንነው ክርስቶስ አዳኝ እንደሆነ አላወቅንም ነበር። ተነገረን፣ አወቅን፣ ዳንን። ጌታ የተመሰገነ። እኛ አውቀን እንደዳንን እነሱ አላወቁትም ክርስቶስን ይላል። ግን የሚገርመው አላወቁትም ብቻ ሳይሆን ባለማወቃቸው ጠንቅ ብሎ በልባቸው ደንዳናነት ጠንቅ ይላል። አንዳንዶቹ ሳያውቁ ነው፣ አንዳንዶቹ ግን እምቢ ብለው ነው ይላል። ባለማወቃቸው ጠንቅ፣ እንደገና በልባቸው ደንዳናነት ጠንቅ ይላል። አንዳንዱ ሳያውቅ ነው በጨለማ ውስጥ የሚመላለሰው፣ ባለመዳን ውስጥ፣ በኃጢአት ውስጥ፣ በዲያብሎስ ውስጥ የሚመላለሰው ባለማወቅ ነው። ሌሎቹ ግን በልባቸው ደንዳናነት ጠንቅ ነው ይላል። ስለዚህ ሁለት ሰዎች እዚህ አሕዛብ ተብለው ተጠርተው በጨለማ ውስጥ የሚመላለሱ አሉ። አንድ ሳያውቁ፣ ሁለተኛ አውቀው በልባቸው ድንዳኔ የሚመላለሱ ሰዎች አሉ እና ልቦናቸው ጨልሟል፣ አይፈልጉም። በቃ ማወቅ አይፈልጉም። ስለ እግዚአብሔር እንድትነግረኝ አልፈልግም፣ ያዝኩት ይበቃኛል። በቃ ሌላ ነገር እንትን እንድትል አልፈልግም።
በቃ ሂድ ከዚህ አካባቢ ምናምን የሚሉ አሉ። በቃ ምንም መስማት የማይፈልጉ፣ ምንም በቃ ልባቸውም አይምሯቸውም ጨለም ያለ ሰዎች አሉ። አንዳንዶቹ ደግሞ ሳያውቁ ዝም ብሎ በጨለማ ውስጥ የሚኖሩ ሰዎች አሉ። ወገኖች፣ የእኔ ቤተሰቦቼ ሙስሊሞች ናቸው። ከእስልምና ቤተሰብ ነው ወደ ጌታ የመጣሁት። በፊት እኔ ሁሉ ነገር ልክ ይመስለኝ ነበር። አላቅም። በቃ የቤተሰቦችን ይዤ ነው ያደግኩትኝ። ማንኛውም ሰው ሲወለድ የቤተሰቡን እምነት ይዞ ነው የሚያድገው። ስለዚህ እኔም የቤተሰቦችን እምነት ይዤ ቁርአን እየቀራሁ እያቀራሁኝ እኖር ነበረ። በቃ ያ ትክክል ነበር ይመስለኝ። መጽሐፍ ቅዱስ ግን መርምሩ መልካሙን ያዙ ይላል። ባለማወቅ ነው የኖርኩትኝ። ሳውቅ ግን እውቀት ሲገባብኝ፣ የእግዚአብሔር ቃል እውቀት ሲገባብኝ ግን መጣሁ። አንዳንድ ሰዎች እውቀትም አይፈልጉም፣ እንደገና ማወቅም አይፈልጉም። ስለዚህ ምን ይላል? ከእግዚአብሔር ሕይወት ራቁ ይላል። ልቦናቸው ጨልሞ ከእግዚአብሔር ሕይወት ራቁ፣ ደንዝዘውም በመመኘት ይላል። ደንዝዘው በመመኘት እርኩሰትን ሁሉ ለማድረግ ራሳቸውን ወደ ሴሰኝነት አሳልፈው ሰጡ። እነዚህ ተይዘው ተጨንቀው ሳይሆን ራሳቸው ጨለማ ውስጥ ገቡ፣ እምቢ ብለው ደንዝዘው። እንደውም ሐዋርያ ጳውሎስ ለጢሞቴዎስ ሲነግረው ምን ይላል? አይምሯቸው በጋለ ብረት እንደተተኮሰ ይላል፣ ደንዝዟል ይላል። ወገኖች ሆይ፣ እምቢ ብለው አይፈልጉም። በቃ እርኩሰትን፣ ጥፋትን፣ አመፅን፣ ግድያን፣ ጥላቻን፣ ኃጢአትን በቃ ይህን ነው የሚፈልጉት። የጨለማን ስራ ነው የሚፈልጉት። እውነትን ማወቅ አይፈልጉም ወገኖች። ስለዚህ በዓለም ላይ ሁለት ሰዎች ይፈረድባቸዋል ማለት፣ አንደኛ ሳያውቁ፣ ምክንያቱም ሉቃስ ምዕራፍ 12ን በምናነብበት ጊዜ የጌታውን ፈቃድ አውቆ የማያደርግ እጅግ ይገረፋል ይላል። ሳያውቅ የሚያደርግ ግን መገረፉ አይቀርም፣ በጥቂቱ ይገረፋል ይላል። ስለዚህ እጅግ የሚገረፉ አሉ። እምቢ ብለው ማወቅ አልፈልግም ብለው እውቀት፣ የክርስቶስ እውቀት እንዲገባብኝ፣ የደህንነት እውቀት፣ የእግዚአብሔር ቃል እውቀት እንዲገባብኝ አልፈልግም ብለው እጅግ የሚገረፉ የሚቀጡ ሰዎች አሉ። እንደገና ደግሞ ባለማወቃቸው ደግሞ በቃ በጥቂት የሚቀጡ አሉ። ሁለቱም ግን ይቀጣሉ። ለምሳሌ ፍርድ ቤት ስትሄዱ አንድ ሰው ሰው ገሎ ፍርድ ቤት ሊቀርብ ይችላል። ፍርድ ቤት ከቀረበ በኋላ ግን እንዴት ገደለው ነው የሚባለው። ፍርድ ዝም ብሎ አይበየንም። እንዴት ነው የገደለው? ድንገት ነው ወይ የገደለው? አባርቆበት ነው ወይ? ተበሳጭቶ ነው ወይ? ድንገት ተነሳስቶ ነው ወይ የሚለው ይታያል። ነገር ግን አስቦ ቀን ቀጥሮ ሆን ብሎ በቃ ሰዓቱን ደቂቃውን በዚህ ሰዓት ነው የማገኘው፣ በዚህ ሰዓት ነው እንትን ብሎ ሆን ብሎ ከገደለው ፍርዱ ከፍ ይላል። እዚህም ላይ ሳያውቁ የሚያደርጋሉ። አውቀው ደግሞ በልባቸው ደንዳናነት ጠንቅ ደግሞ እምቢ ብለው አይምሯቸው ጨለመ ይላል። ደንዝዘው በመመኘት እርኩሰትን ሁሉ ለማድረግ ራሳቸውን ለሴሰኝነት አሳልፈው ሰጡ ይላል። ወገኖች ሆይ፣ ስለ እርኩሰት እንደማይሞላ ቢጠቀጠቅ ቢጠቀጠቅ እንደማይሞላ ባለፈው ነግሬያችኋለሁ። ወገኖች ሆይ፣ ፖርኖግራፊን በቀላሉ ላይ የጀመሩት አንዳንድ ሰዎች በቀላሉ በቃ ጀመሩና እስቲ ጉዳቸውን እንይ ብለው በቀላሉ ጀመሩ። ከዛ እየተሳቡ እየተሳቡ እየጨለመ የባሰ ከባድ እየሆነ ይሄ pornography company ደግሞ በቀላሉ ነው መጀመሪያ በነፃ ነው የሚያሳያችሁ። ከዛ በኋላ እየቆያችሁ ስትሄዱ ልክ ወጥመድ ውስጥ ስትገቡ በል አሁን ካርድህን አውጣ፣ በነፃ አይደለም ክፈል ብሎ ከዛ በኋላ አዘቅት ውስጥ እግዚአብሔር በቸርነቱ በቃ ብሎ ከዛ ነገር እነሱን በቃኝ ብለው መውጣት ካልፈለጉ ካልቻሉ ወገኖች ሊወጡበት የማይችል አዘቅት ነው። እርኩሰት ብትጠቀጥቁት ብትጠቀጥቁት አይሞላም ወገኖች። ይሄ በውጭ ያሉት ሰዎች የማያምኑት ሰዎች ብቻ ችግር ሳይሆን የእኛም በእግዚአብሔር ቤት ውስጥ ያለን ችግር ነው ወገኖች። እና ራሳቸውን አሳልፈው ሰጡ። ከዛ በኋላ ቁጥር 20 ላይ እናንተ ግን ክርስቶስን እንደዚህ አልተማራችሁትም ይላል። እናንተ የዳናችሁት በክርስቶስ ኢየሱስ አምናችሁ ከጨለማው ከድቅድቁ ጨለማ እነሱ ያደርጉት ከነበረበት ቦታ ነው የመጣችሁት። እነሱ ይፈጽሙበት ከነበረ ከእርኩሰቱ፣ ከጨለማው፣ ከኃጢአቱ፣ ከውድቀቱ፣ ከወጥመዱ ውስጥ ነው የነበራችሁት። ከዚያ ወጥታችሁ መጣችኋል። አሁን መጥታችሁ እንደገና ይህንን ነገር ልትደግሙት አትችሉም ይላል። አሁን መድገም ይህንን ነገር አይቻልም ይላል። አሁን ክርስቶስን እኮ እንደዚህ አልተማራችሁትም ይላል። ጌታ የተመሰገነ። እናንተ ክርስቶስን እንደዚህ አልተማራችሁትም። እናንተ ግን ክርስቶስን እንደዚህ አልተማራችሁትም። በእርግጥ ምን ብላችኋል? ሰምታችኋል። እውነትም በኢየሱስ እንዳለ በእርሱ ተምራችኋል ይልና ፊተኛው ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ። በአይምሯችሁ መንፈስ ምን በሉ? ታደሱ። ለእውነት የሚሆን ጽድቅንና ቅድስናን እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱት። ስለዚህ ውሸትን አስወግዳችሁ እርስ በርሳችሁ ብልቶች ሆናችኋልና እያንዳንዱ ሰው ከባልንጀራው ጋር እውነትን ተነጋገሩ፣ ተቆጡ፣ ኃጢአትን አታድርጉ። በቁጣችሁ ላይም ፀሐይ አይግባ፣ ለዲያብሎስም ፈንታ አትስጡት። የሰረቀ ከእንግዲህ ወዲህ አይስረቅ፣ ነገር ግን በዚያ ፋንታ ለጎደለው የሚያካፍለው እንዲኖረው በገዛ እጆቹ መልካምን እየሰራ ይድከም። ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ የሚያንጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ከአፋችሁ ከቶ አይውጣ። ለቤዛነት ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ። መራርነት፣ ንዴት፣ ቁጣ፣ ጩኸት፣ መሳደብ ሁሉ ከክፉ ሁሉ ጋር ከእናንተ ዘንድ ይወገዱ። እርስ በርሳችሁ ቸሮችና ርኅሩኆች ሁኑ፣ እግዚአብሔር በክርስቶስ ይቅር እንዳላችሁ ይቅር ተባባሉ ይላል። እንጸልያለን። ቅዱስ አባት ሆይ እናመሰግንሃለን። ምሕረትህ ያላለቀ፣ ቸርነትህ ያላለቀ፣ በጎነትህ ያላለቀ፣ ዛሬም የምትወደን የምትራራልን የእግዚአብሔር ልጅ ናዝሬቱ ኢየሱስ እናመሰግንሃለን። አሁን ቃልህን አስተምረን፣ ራራልን፣ እዘንልን፣ ፈውሰን፣ መልሰን፣ አቅናን። ጌታ ሆይ፣ እግዚአብሔር ሆይ፣ በኢየሱስ ክርስቶስ ስም በቃልህ እያንዳንዳችንን ንካን። ጌታ ሆይ፣ ቃልህን የሚሰሙ ሁሉ ይለወጡ፣ ይቀየሩ። ከሁሉ የማንሰውን ልጅህን ደግሞ እኔን አስበኝ ጌታ ሆይ፣ በጌታ በኢየሱስ ክርስቶስ ስም አየሩን ሁሉ ተቆጣጠር። በኢየሱስ ክርስቶስ ስም አሜን። ጌታ የተመሰገነውን። እንግዲህ እዚህ ቦታ ላይ እንደሚናገር በተለይ ቁጥር 20፣ ዛሬ የምንመለከተው እስከ 31 ስለሆነ ቁጥር 20 ላይ የሚለው ምንድን ነው? እናንተ ግን ክርስቶስን እንደዚህ አልተማራችሁትም፣ በእርግጥ ሰምታችሁታል፣ እውነትም በኢየሱስ እንዳለ በእርሱ ተምራችኋል። እናስ ፊተኛው ኑሯችሁን እያሰባችሁ፣ ድሮ ትኖሩበት የነበረው ኑሮ እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ፣ በእውቀት የሚታደሰውን አዲሱን ሰው ልበሱ ይላል። ምን ማለት ነው ወገኖች ሆይ? ስለዚህ አሮጌ የሚባል ህይወት አለ፣ አዲስ የሚባል ህይወት አለ። ምንድን ነው አሮጌ? ምንድን ነው አዲስ ካልን፣ አሮጌ ካልን ድሮ የምንኖርበት በዲያብሎስ ስር ምዕራፍ 2 ላይ ነግሮናል። የዲያብሎስ ነበራችሁ፣ በሞት ውስጥ ነበራችሁ፣ በኃጢአት ውስጥ ነበራችሁ። እንደገና የስሜታችሁን የፈቃዳችሁን ስሜት ራሱ ያን ነበር የምታደርጉት የነበር። የዲያብሎስን እቅድ ነበር የምታደርጉት የነበር። የዲያብሎስን ፈቃድ ነበር ታረጉ የነበረው። በዚህ ነበር ትመላለሱ የነበረው። ነገር ግን ከወደደን ከትልቅ ፍቅሩ የተነሳ በኃጢአታችንና በበደላችን ሙታን በነበረን ጊዜ በምሕረቱ ባለጸጋ የሆነ ጌታችን ኢየሱስ ክርስቶስ ሕይወትን ሰጠን ይላል። ስለዚህ አሮጌ ሰው የሚለው የድሮውን ከመዳናችን በፊት እናደርገው የነበረውን ያልዳነበትን ሕይወት አሮጌ ይለዋል። አዲስ የሚለው ደግሞ አሁን በክርስቶስ ኢየሱስ የዳነውን አዲስ ማንነት፣ የማያጭበረብረውን፣ የማይሰርቀውን፣ በክርስቶስ የሆነውን ሕይወት የሚኖር ማለት ነው። ክርስቶስ በምድር ላይ ሲኖር የሆነውን ሕይወት ማለት ነው። አዲስ ሕይወት እያለ ያለው ምን ማለት ነው? ስለዚህ ይሄ አሮጌውን ጥለን አዲሱን መልበስ የምንችለው በምንድን ነው ካልን ወገኖች፣ በትምህርት ነው። ትምህርት ነው አሮጌውን የሚገፈው፣ አዲሱን የሚያመጣው ምንድን ነው? ትምህርት ነው። የእግዚአብሔር ቃል እውቀት ሊኖራችሁ ያስፈልጋል ነው የሚለው። ምክንያቱም ባለፈው አንብቤላችኋለሁ። ቆላስያስ ምዕራፍ 3 ላይ ምን ይላል? በእውቀት የሚታደሰውን አይምሯችሁን ይላል። አያችሁ፣ አይምሮ የሚታደሰው በምንድን ነው? በእውቀት ነው። ወገኖች፣ ልጆቻችንን ትምህርት ቤት ለምን እንልካለን? እንዲያውቁ አይደለም? ዓለም በምንድን ነው እየተዳደረች ያለችው? እውቀት ነው። በእውቀት ነው ሁሉ ነገር፣ ቴክኖሎጂ በሉ ምን በሉ ሁሉ ነገር፣ ምህንድስና፣ እያንዳንዱ ነገር በእውቀት ነው የተመሰረተችው። ወገኖች፣ እግዚአብሔር ሁለት ነገር አልወድም ብሏል። አንደኛ ሰው ብቻውን ይሆን ዘንድ አልወድም አለ ዘፍጥረት 2 ላይ። እንደገና ምሳሌ 19 ላይ ሰው ያለ እውቀት ይሆን ዘንድ አልወድም አለ። ወገኖች ሆይ፣ ለዚህ ነው መጽሐፍ ቅዱስ ሕዝቤ እውቀትን ከማጣት የተነሳ ጠፍቷል ይላል። አሁን ከፍተኛ በ church ውስጥ ያለው ትርምስ ምንድን ነው? በነቢያቶች መካከል፣ በፓስተሮች መካከል፣ በአገልጋዮች መካከል፣ በእርስ በርስ መካከል ምንድን ነው ትልቁ ችግር? የእውቀት ችግር እኮ ነው። ያወቁ ሰዎች ወገኖች ሆይ ብዙ አይታገሉም፣ አይታገሉም። የሚያውቁ ሰዎች ብዙ አይናገሩም። ይገርማቸዋል። ጥግ ጥግ ይዘው በቃ ነው የሚቀመጡት። ወገኖች ሆይ እባካችሁ ቁጭ ብለን የእግዚአብሔርን ቃል ልናጠና ይገባል። የሐዋርያት ሥራ ምዕራፍ 17 ላይ ሁልጊዜ ሳነሳቸው ደስ ይለኛል። የቤሪያ ሰዎች እና ሐዋርያ ጳውሎስ የሚያገለግሉትን የእግዚአብሔር ቃል በሥነ ስርዓት ምን ያደርጉ ይፈትሹ ነበር፣ ያዩ ነበር፣ ይመረምሩ ነበር፣ መርምረው ነበር ይቀበሉ የነበር። ቁጭ ብለው እውነትን እያጠኑ ወደ እውነት ደረሱ ይላል። ጌታ የተመሰገነ። ስለዚህ በእግዚአብሔር ፍቅር እነግራችኋለሁ፣ አሮጌው ሰው የሚወገደው አዲሱን ሰው የምንለብሰው በእውቀት ነው። የእግዚአብሔርን ቃል በመማር ነው ወገኖች ሆይ፣ ቁጭ ብለን በመማር ነው። እንግዲህ እናንተ ግን ከእርሱ ሰምታችኋል ይላል፣ ከእርሱ ተምራችኋል ይላል። ምን ማለት ነው? ቁጥር 20 ላይ እንደሱ ይላል፣ ከእርሱ ሰምታችኋል፣ ከእርሱ ተምራችኋል። ወገኖች ሆይ አንድ ትምህርት ቤትን አስቡ። ኢየሱስ ክርስቶስ የሚባል ትምህርት ቤት፣ ራሱ የትምህርት ቤቱ ስም ኢየሱስ ክርስቶስ የሚባል ትምህርት ቤት አስቡ። ከዛም በኋላ አስተማሪው ደግሞ እናንተ ደብተራችሁን ይዛችሁ ስትሄዱ ደግሞ አስተማሪው ሊያስተምራችሁ ሲመጣ ስሙ ደግሞ እራሱ ኢየሱስ ክርስቶስ የሚባል ቢሆን፣ እንደገና ደግሞ ከዛ አርዕሱን ይጽፋል። ልክ አርዕሱን ሲጽፍ ደግሞ የትምህርቱ ዋና subject ደግሞ ክርስቶስ የሚል ማለት ነው። ወገኖች ሆይ የትምህርት ቤቱ ስም ክርስቶስ፣ አስተማሪው ክርስቶስ፣ ትምህርቱ ክርስቶስ የሆነ ትምህርት ቤት እንደማለት ነው። በቃ ከእርሱ ሰምታችኋል፣ ከእርሱ ተምራችኋል። አስተማሪያችሁ እሱ ነው። ያስተማራችሁም ስለ ራሱ ነው። ጌታ የተመሰገነ። ክርስቶስ ማለት እግዚአብሔር ማለት ነው። ገልጦ በስነ ስርዓት አስተምሯችኋል። እናንተ ግን ያንን ይዛችሁ ማደግ ያስፈልጋችኋል። የግሪኩ ትርጉም ቀጥታ ይሄንን ነው የሚለው ወገኖች ሆይ፣ ርዕሱ ክርስቶስ፣ አስተማሪው ክርስቶስ ነው ነው የግሪኩ ትርጉም። እንግዲህ ግሪክን የሚያውቁ ሰዎች ሲናገሩ ርዕሱ ክርስቶስ ነው። አርዕስቱም ደግሞ ትምህርቱ ዋናው subject ም ደግሞ ማን ነው? ክርስቶስ ነው። እናንተ ግን ክርስቶስን እንደዚህ አልተማራችሁትም ሲል subject ኡን ነው የሚነግረን፣ ዋና ሐሳቡን ነው የሚነግረን። በእርግጥ ሰምታችሁታልና ማንን ነው ሰምታችሁታል የሚለው? ክርስቶስን ነው። ማን ሲያስተምር? ክርስቶስ ሲያስተምር፣ ስለ ክርስቶስ ሲያስተምር ሰምታችኋል ነው እያለ ያለው። እውነትም በኢየሱስ እንዳለ በእርሱ ተምራችኋል፣ ከእርሱ ሰምታችኋል ይላል። ጌታ የተመሰገነ ነው። ስለ ክርስቶስ የምንማረው ትምህርት ወደ አይምሯችን ውስጥ ይገባና ምን ያደርጋል? አይምሯችንን ያድሳል። ጌታ የተመሰገነው። ስለ ክርስቶስ መማር ማለት ሌላ ምንም ውስብስብ ነገር አይደለም ወገኖች፣ የተወሳሰበ ውስብስብ ያለ ነገር አይደለም። ስለ ክርስቶስ መማር ማለት ክርስቶስ ኢየሱስ ከማርያም ተወልዷል፣ ሞቷል፣ ተነስቷል። ከዛስ ሄዶ በአባቱ ቀኝ አርጎ ተቀምጧል። ጌታ የተመሰገነው። ሌላ ምንም ፍልስፍና የለውም። እድሜ ልካችንን ስንማረው የኖርነው ይሄንን ነው። ገና ወደፊትም እንማረዋለን። ሕይወትን መጠበቅ ማለት ነው። ጌታ የተመሰገነ፣ ሌላ አይደለም። ስለ ክርስቶስ መማር ማለት ስለ ክርስቶስ የተማርነውን ሕይወት መጠበቅ፣ ያንን የተሰጠንን አዲስን ሕይወት ምን ማለት ነው? መጠበቅ፣ ውስጣችን የመጣውን የክርስቶስን ሕይወት ማወቅ፣ መንከባከብ፣ መጠበቅ ማለት ነው። ጌታ የተመሰገነው። ያን ጊዜ አሮጌውን እናስወግዳለን፣ አዲሱን እንገልጣለን። አሮጌውን እናወልቃለን፣ አዲሱን እንለብሳለን። ጌታ የተመሰገነ። ይሄ ማለት ነው። አሮጌ ሰው ማለት የድሮ ማንነት፣ ድሮ እንኖርበት የነበረው ከመዳናችን በፊት። ወገኖች፣ ራሳችንን ልንፈትሽ ይገባል። ድሮ እንበሳጭ፣ እንቆጣ፣ እንናደድ፣ እንደፈለግን እናደርግ ከነበረ አሁንም ድነን ያንን የምናደርግ ከሆነ ምንድን ነው ልዩነቱ ወገኖች ሆይ? እስቲ ንገሩኝ። መማር ምንድን ነው ልዩነቱ? ወደ ክርስቶስ የመጣችሁት ቀበሌ ብቻ ነው እንዴ የምትቀይሩት ወገኖች ሆይ? አድራሻ ብቻ ነው እንጂ ህይወት እንድንቀይር እኮ ነው ወገኖች ሆይ። እንዴ ከ church church እንድንዞር እኮ አይደለም ወገኖች። ኦርቶዶክስ ነበርኩኝ፣ ካቶሊክ ነበርኩ፣ ሙስሊም ነበርኩ እንድንል አይደለም። ህይወት እንድንቀይር ነው። ጌታ የተመሰገነ ነው። ስለዚህ አሮጌውን ሰው አስወግዱ፣ አዲሱን ሰው ልበሱ። አሮጌው ሰው የማን ባህሪ ነው? የዲያብሎስ ነው ወገኖች። አዲሱ ሰው የማን ባህሪ ነው? የክርስቶስ ባህሪ ነው። እኛ የክርስቶስ ነን። ማንነታችን ይገልጣል፣ ያሳያል። ጌታ የተመሰገነ ነው። ቁጥር 25 የሚናገረው ስለዚህ ውሸትን አስወግዳችሁ እርስ በርሳችሁ ብልቶች ሆናችኋልና ከባልንጀሮቻችሁ ጋር እውነትን ተነጋገሩ ይላል። ውሸት መጥቶባችሁ አያውቅም አይልም። ውሸት ምን ያደርጋል? ይመጣል። አይመጣም አላለም፣ ይመጣል። አእምሮ የታደሰ ሰው ግን ምን ያደርጋል? ውሸትን ያስወግዳል። ልክ ውሸት ሲመጣ በታደሰ አእምሮ ምን ያደርጋል? ልክ ውሸት ሲመጣ አፉን ዘግቶ አይ አልዋሽም፣ በቃ እኔማ በጌታ ሆኛለሁ ድኛለሁ ብሎ አፉን ዘግቶ ይቀመጣል አይደለም የሚለው። ልክ ውሸት ሲመጣ ውሸትን ያስወግድና እውነትን ይናገራል ነው የሚለው። ውሸትን አስወግዳችሁ እውነትን ተነጋገሩ ስለሚል፣ ስለዚህ ውሸት ወደ እናንተ ሲመጣ no, no, no፣ በዚህ አካሌ ተገልጠህ መጠቀም አትችልም ማለት አሮጌውን ሰው ማስወገድ ነው። ልክ ውሸት ሲመጣ ይሄንን አካሌን ተጠቅመህማ ውሸትን ልትጠቀም አትችልም ማለት አሮጌውን ሰው ማስወገድ ነው። ጌታ የተመሰገነ። እውነትን መናገር ደግሞ አዲሱን ሰው መልበስ ነው። ጌታ የተመሰገነ። እዚሁ እንግዲህ ስለ አሮጌውና ስለ አዲሱ ነው ህይወት እየዘረዘረን ያለው። ምንድን ነው አሮጌ ሰው? የተወሳሰበ አይደለም። ውሸት ይመጣል አይመጣም አላለም፣ ይመጣል። ነገር ግን ልትጠቀም አትችልም። እኔ የምናገረው እውነትን ነው ማለት ውሸትን ስታስወግዱ አሮጌን ሰው አስወገዳችሁ፣ እውነትን ስትናገሩ ደግሞ አዲሱን ሰው ለበሳችሁ። አማኝ ወንድሞቻችሁን አትዋሿቸው ነው የሚለው ያለው። ምን ማለት ነው ወገኖች? ፒያሳ ለመሄድ ተነስታችሁ ለእግራችሁ ቄራ ነው እኮ የሚሄደው ትሉታላችሁ። ሰው ራሱን ይዋሻል? ሊዋሽ አይችልም። እጅ እግርን ይዋሻል? ሊዋሽ አይችልም። ዓይን አፍን ሊዋሽ ይችላል? አይችልም። ወገኖች ሆይ፣ ለአካላችን ክፍል መዋሸት እንደማንችል ሁሉ ወገኖች ሆይ፣ ይሄንን እውነት ልንነጋገር ልንለማመድ ይገባል ነው ያለው። ምንድን ስለሆንን? እርስ በርሳችን ብልቶች ስለሆንን አንዳችን እጅ ነን፣ አንዳችን ጣት ነን፣ አንዳንዶቻችን ቅንድብ ነን፣ አንዳንዶቻችን ጸጉር ነን። አንድ ላይ ተገጣጥመን ነው አካል የተባልነው እንጂ ሁላችን እርስ በርሳችን ምንድን ነን? ብልቶች ነን።
አንድ ላይ ተያይዘን አካል ነን ይላል ሮሜ ምዕራፍ 12 ላይ ሲናገር እንጂ ሁላችንም በክርስቶስ ምንድነን? ብልቶች ነን። ተገጣጥመን ግን አንድ አካል ነን ይላል ሐዋርያ ጳውሎስ በሮሜ 12 ላይ ሲናገር። ስለዚህ አንድ አካል ስለሆንን፣ አንድን አካል ስለተካፈልን፣ ስለዚህ ልንወሻሽ አንችልም። ታዲያ ቤተ ክርስቲያን ውስጥ ውሸት አለ፣ በጣም ውሸት አለ፣ በጣም ማጭበርበር አለ። ለምንድን ነው ካልን አእምሯችን ስላልታደሰ ነው። የክርስቶስን ሕይወት በደንብ ስላልገባን ነው። አልተረዳነውም፣ አልገባንም፣ አልተማርንም። ለምን አሮጌ ሰው በማስወገድ ወገኖቹ አዲሱን ሰው በመልበስ training አላደረግንም፣ experience አላደረግንም ወገኖች ሆይ። ቤተ ክርስቲያን ውስጥ ውሸትና ማጭበርበር የተለያዩ ነገሮች የበዙት አእምሯችን አልታደሰም። አእምሮ አልታደሰም። ባልታደሰ አእምሮ አዲሱን ሕይወት ይዘን ነው የምንንቀሳቀሰው። ባልተለወጠ ሕይወት አዲስ ሕይወት ይዘን ነው የምንመላለሰው። ወገኖች የድሮ ማንነታችንን ይዘን ነው የገባነው። የእግዚአብሔር ቃል ሲናገር ወደ ኖህ የገቡት አራዊቶች ሁሉ ባህሪያቸውን ውጭ ጥለው ነው። አንበሳም ውጭ ጥሎ ነው። ነብርም ውጭ ጥሎ ነው። ዘንዶም ውጭ ጥሎ ነው። ወገኖች ይዘው ቢገቡ ይተላለቁ ነበረ። እኛ ይዘን ነው የገባነው። አልጣልንም። ጣሉ ነው እያለ ያለው። ስላለ እኮ ነው። አሮጌ ስላለ እኮ ነው። አዲስ ስላለ እኮ ነው። አሮጌውን ጣል አዲሱን ልበስ የሚለው እኮ ስላለ ነው። ይሄ ህይወት ደግሞ በአንድ ሰው ህይወት ውስጥ ነው ሁለቱ ማንነት ያሉት እና ልገለጥ ልገለጥ እያሉ ጦርነት ላይ ናቸው። አሮጌውን ሰው ልገለጥ ይላል፣ አዲሱን ሰው ልገለጥ ይላል። በምን ማሸነፍ ይቻላል? በመመገብ፣ የእግዚአብሔርን ቃል በመመገብ ነው ወገኖች። ጌታ የተመሰገነውን አሮጌውን ሰው አስወግድላችኋለሁ አላለም። አሮጌውን ሰው አስወግጄ አዲሱን ሰው አለብሳችኋለሁ አላለም። ወገኖች አሮጌውን ሰው ራስህ አስወግደህ አዲሱን ሰው ራስህ ምን በል ልበስ ነው ያለው። ጌታ የተመሰገነ ነው። ልክ እንደ 2 ዓመት ህፃን፣ የ2 ዓመት ህፃን ልጅ ምን ታደርጋለች? ልብሷን አንጠልጥላ ትመጣና ዳድዬ አልብሰኝ ልብሴን እያለች ሁልጊዜ ወደ አባቷ ልብሷን አንጠልጥላ እንደምትመጣ ሁሉ እድሜ ልካችሁን አልብሱኝ እያላችሁ አትኑሩ፣ እራሳችሁ ልበሱ ነው እያለ ያለው። ጌታ የተመሰገነው። እራሱ አልብሰኝ ማለት የህፃንነት ምልክት ነው። እድሜ ልካችንን መግበኝ፣ አብላኝ፣ አጠጣኝ፣ ጎብኘኝ፣ ደውልልኝ፣ እንትን በልልኝ። ይሄ የህፃንነት ወራት እኮ የምናደርገው ነገር ነው ወገኖች። ስለዚህ እግዚአብሔር መጥቶ አትዋሽ ብሎ አይነግርህም፣ አያስገድድህም። እግዚአብሔር እውነት ተናገር ብሎ በጆሮ ግንድህ አይጮህም። አንተ ራስህ እደግና እውነትን ተናገር ነው እያለ ያለው። ሰው ለአካሉ እንደማይዋሽ ሁሉ፣ ለዚህ እጅ ለእግር እንደማይዋሽ ሁሉ፣ አፍ ለእጅ እንደማይዋሽ ሁሉ ወገኖች ሆይ እርስ በርሳችን ብልቶች ነን። እንዴት ሰው የራሱን አካል ይዋሻል? እንዴት የራሱን አካል ይበድላል? ሰው የራሱን አካል ይነክሳል፣ የራሱን አካል ይበድላል፣ የራሱን አካል ይሰድባል። እብድ ነው የሚባለው። አማኑኤል ሆስፒታል መግባት አለበት። ልክ እንደዛ ነው እያለ ያለው ወገኖች። እግዚአብሔር ጥበብ ይስጠን፣ ማስተዋል ይስጠን፣ ፈሪሃ እግዚአብሔር ይስጠን ወገኖች ሆይ ይሄ ነው እውነቱ። ጌታ የተመሰገነ ነው። ክብር ሁሉ ለኢየሱስ ይሁን። ቁጥር 26 እና 27 ተቆጡ፣ ነገር ግን ኃጢአትን አታድርጉ፣ በቁጣችሁ ላይ ፀሐይ አይግባ፣ ለዲያብሎስም ፈንታ አትስጡት ይላል። ምን ማለት ነው ተቆጡ ብሎ ትእዛዝ? ወገኖች መቆጣት አይቻልም አላለም። ተቆጡ ነው ያለው። ነገር ግን ስትቆጡ ጽድቅ የሆነ ቁጣ ተቆጡ፣ ኃጢአት ያልሆነ ቁጣ ተቆጡ ነው እያለ ያለው ወገኖች። ሁለት አይነት ቁጣ አለ ማለት ነው። ምክንያቱም የእግዚአብሔር ቃል ሲናገር እዚሁ ኤፌሶን ምዕራፍ 5 ቁጥር 5 ላይ የእግዚአብሔር ቁጣ በእነርሱ ላይ ይመጣልና ይላል። እግዚአብሔር በማይታዘዙት፣ እምቢ በሚሉት፣ በሚያምፁ ሰዎች ላይ የእግዚአብሔር ቁጣ በእነርሱ ላይ ይገለጣል ይላል። ስለዚህ እግዚአብሔር ተቆጣ ማለት ነው። ታዲያ እግዚአብሔር ሲቆጣ ኃጢአትን አደረገ ማለት ነው? በፍጹም። እግዚአብሔር ይቆጣል። የሚቆጣው ግን የጽድቅ ቁጣ ነው። እግዚአብሔር የጽድቅ ቁጣ ሲቆጣ ያንን ቁጣ አብረን ስንቆጣ የጽድቅ ቁጣ ተቆጣን ይባላል። ጌታ የተመሰገነ። እግዚአብሔር ሲቆጣ አብረን መቆጣት፣ እግዚአብሔር ደስ ሲለው አብረን መደሰት። እግዚአብሔር በተቆጣበት በጽድቅ ቁጣ ስንቆጣ ያ ጽድቅ ነው ወገኖች። ጌታ ይመስገን። እግዚአብሔር ሲቆጣ አብረን የምንቆጣው ቁጣ ሁሉ የጽድቅ ቁጣ ይባላል። እግዚአብሔር ሳይቆጣ የምንቆጣው ቁጣ ግን የራሳችን የስሜታችን፣ የፈቃዳችን፣ የምኞታችን ቁጣ ይሆናል። ራሳችንን ለማስከበር የምንቆጣው ቁጣ ይሆናል። ይሄ ደግሞ ኃጢአት ነው። ለምንድን ነው የተቆጣ ነው? ለራስህ መብት ነው፣ ለፈቃድህ ነው፣ መብት የተነካ ብለህ ነው፣ ገንዘቤን ወሰዱ፣ ስልጣኔን ነኩ፣ ንብረቴን ነኩ፣ አገልግሎቴን ነኩ ብለህ ነው የተቆጣው። ያ ኃጢአት ነው። አንዳንድ ሰዎች አሉ ለቸርቻችን ደማችን ይፈሳል የሚሉ ወገኖች፣ የእናንተ ደም አያስፈልገንም፣ እኛ የክርስቶስ ደም አንድ ይፈሶልናል። ምን ያደርግልን ለቸርቻችን ይላሉ። አፍስሶ አላለም ወገኖች ሆይ ደማቸው ሲፈስ ነው ያየነው። የአባቶቻችን ስለ ወንጌል ሲያፈሱ አላየንም። ለወንበር ለዙፋን የሚጋደሉ ስንት አሉ ወገኖች። የእግዚአብሔር ቃል ሲናገር ያዕቆብ ምዕራፍ 1 ቁጥር 19፣ ስለዚህ የተወደዳችሁ ወንድሞቼ ሆይ ሰው ሁሉ ለመስማት የፈጠነ፣ ለመናገር የዘገየ፣ ለቁጣ የዘገየ ይሁን። የእግዚአብሔር ጽድቅ በቁጣ ውስጥ ሳይሆን በመስማት ውስጥ ነው ያለው ይላል። ለምን ወገኖች ሆይ? የእናንተ ቁጣ የእግዚአብሔርን ጽድቅ አይሰራምና ይላል። ያንተ ቁጣ የእግዚአብሔርን ጽድቅ የእግዚአብሔርን መንግስት ሊሰራ አይችልም። ያንተ ርኅራሄ ያንተ ምሕረት ነው የእግዚአብሔርን መንግስት ሊሰራ የሚችለው። ስለዚህ እዚህ ላይ የምናስወግደው ቁጣ ጠላትን የሚጠራ፣ ወደ ጠላት የሚመራ፣ ለጠላት እድል ፈንታን የሚሰጥ ወገኖች ሆይ ጠብን ጥፋትን የሚያመጣ ማንኛውንም ቁጣ መቆጣጠር አለብን። ለጠላት በር ከፍቶ የሚያመጣ ቁጣን መቆጣጠር አለብን። ራሳችንን መግዛት አለብን። ጠላትን በር ከፍቶ የሚያስገባ ቁጣን መጠንቀቅ አለብን ወገኖች። አይመጣም አላለም፣ ይመጣል። ቁጣ የለም አላለም፣ ቁጣ ይኖራል። ወገኖች አንዳንዴ ነገሮች ሲደራረቡ የሚያስቆጣ ነገር ይመጣል። ያን ጊዜ ግን የታደሰ አይምሮ ያለው ሰው፣ በእግዚአብሔር ቃል አይምሮ የታደሰ ሰው ምን ያደርጋል? ያስፈነጥረዋል። አልቆጣም ይላል። ክርስቶስን ነው ማሳየው ይላል። አዲሱን ሰው መልበስ ማለት ስንቆጣ ለራሳችን ብለን ሳይሆን ለሰዎች ጥቅም ብለን ስንቆጣ አዲሱን ሰው ለብሰናል ማለት ነው። ለእኛ ብለን ሳይሆን ለሰዎች ብለን ከተቆጣን አዲሱን ሰው ለብሰናል ማለት ነው። ደግሞ ብንቆጣም ፀሐይ ሳይገባ ቶሎ ብለን ምን እናደርጓለን? መፍትሄ እንሰጣለን። አለበለዚያ ፀሐይ ከገባ ሰውየውን አናደነው፣ አበሳጭተነው፣ ሰውየው እንደተበሳጨ አልጋ ላይ ወጥቶ ፍጥረት ዓለሙ ሁሉ አሸልቦ እሱ ያለ እንቅልፍ ሌሊቱን ሙሉ ሲያሰላስል አድሮ፣ ሲያወጣ ሲያወርድ አድሮ፣ ሌሊት ዲያብሎስ ሬዲዮ ከፍቶለት ሲሸልስ ከፍቶለት ሲሰማ አድሮ በበነጋታው ሰውየው ሳይሆን የሚመጣው ራሱ ዲያብሎስ ሰውየው ላይ ሰፍሮ ይመጣል። ከዛ ነገር ይበላሻል ወገኖች። ስለዚህ ሳይመሽ አልጋው ላይ ሰውየው ይዞት ጉዳዩን ከመውጣቱ በፊት ወገኖች ሆይ ቶሎ ብለን ምን ማድረግ አለብን? ማስተካከል አለብን። ይቅርታ ወንድሜ ሆይ ትናንትና ምን አድርጌሃለሁ? ተቆጥቻለሁ፣ በድዬሃለሁ፣ አጥፍቻለሁ፣ ልክ አይደለሁም ብላችሁ ይቅርታ ተጠያየቁ ነው እያለ ያለው። ፀሐይ ሳይገባ ሰውየውም ሳይጎዳ እናንተም ላይ አደጋ ሳይደርስ ቶሎ ብላችሁ የምህረት ደጅን ክፈቱ፣ ይቅር ተባባሉ ነው እያለ ያለው። ምህረት አድርግ ፀሐይ እንዳይገባ ሳይመሽ። የተቆጣኸውም ለሰው ነው ለራስህ አይደለም። ለሰው የምትቆጣ ሳይመሽ ነገሩን ፍታ ነው እያለ ያለው። ጌታ የተመሰገነ ነው። ቁጥር 28 የሰረቀ ከእንግዲህ ወዲህ አይስረቅ ይላል። ጌታ የተመሰገነ ነው። የሰረቀ ከእንግዲህ ወዲህ አይስረቅ። ወገኖች አንድ ሰው ጌታን አመስግኑልኝ፣ በቃ እኔ እኮ በመስረቅ አካባቢን አገርን ያስመረርኩ ሰው ነበርኩኝ እያለ ይመስክር አይደለም የሚለው። ይሄ ሰው ወገኖች ሆይ እንዲህ እያለ እየመሰከረ የሚኖር ሰው ደህንነቱን ገና አልጨረሰም። ትክክለኛ መዳን ማለት ይሰርቅ የነበረ መስረቁን ያቁም አይደለም የሚለው። ወገኖች ምንድን ነው የሚለው? ስራ ሰርቶ overtime ሰርቶ ደክሞ ለፍቶ ለጎደላቸው ሰው ያካፍል ነው እያለ ያለው። የሚለው የሰረቀ ከእንግዲህ ወዲህ አይስረቅ፣ ነገር ግን በዚያ ፋንታ ለጎደለው የሚያካፍለው እንዲኖረው በገዛ እጆቹ መልካምን እየሰራ ይድከም። ጌታ የተመሰገነው። የሰረቀ ከእንግዲህ ወዲህ አይስረቅ። ከዛስ እንደገና እየሰራ ለጎደላቸው ሰዎች ይሙላ። ምን ማለት ነው? ይሄ እጅ በፊት ይሰርቅ ነበረ፣ መስረቅ ያቆማል። አንድ። ሁለተኛ ምን ያደርጋል? ይሄ እጅ በፊት አይሰራም ነበር፣ ይሰራል። ሁለት። ይሄ እጅ በፊት አይሰጥም ነበረ፣ አሁን ግን እየሰራ ለሌላ ያካፍላል። ሶስት ነገር ይሰራል። አይሰርቅም፣ ይሰራል፣ ለሌላ ያካፍላል። ይሄ ነው ደህንነቱን የጨረሰ ሰው ማለት። ጌታ የተመሰገነ። በገዛ እጆቹ መልካምን እየሰራ ይድከም ይላል። ሌባ ከሌብነቱ መፈወሱ የሚረጋገጠው የሚታወቀው ከመስረቅ ወጥቶ እየለፋ እየሰራ ለሌላው መስጠት ሲጀምር ይሄ ሰው በደህንነት መንገድ ላይ ነው ማለት ነው። ወገኖች እየሰራ ለሌላ ሰው ሲያካፍል ወገኖች አዲሱን ሰው እየለበሰ ነው ማለት ነው። ነገር ግን ደግሞ እየሰረቀ life ኡን እንደዛ ሲቀጥል ደግሞ በአሮጌው ህይወት እየተመላለሰ ነው ማለት ነው። ስለዚህ ይሄንን አሮጌ ህይወት ምን አድርጉ ነው እያለ ያለው? አስወግዱ፣ አዲሱን ሰው ልበሱ ነው እያለ ያለው። ስለዚህ ይሄ አዲስ ልብስ የተሰጣችሁ ቁም ሳጥን ውስጥ እንድታስቀምጡት ዘግታችሁ እንዲቀመጥ አይደለም።
ልበሱት ነው ያለው። ግለጡት ነው ያለው። አሳዩት ነው ያለው። በአደባባይ ግለጡት ነው ያለው። ወገኖች ሆይ፣ እኔ አሁን ምን አይነት ልብስ እንደለበስኩ ይታያል አይታይም? Stripe ያለው ሸሚዝ ለብሻለሁ፣ ይታወቃል። ማንም ሰው ልብስ ለብሶ ስታዩ color ኡ ይታወቃል። ውድ ልብስ መሆኑ ይታወቃል። እያንዳንዱ ነገር ይታወቃል። በልብስ የተገለጠበት አዲስ ማንነት ምንድን ነው? ህይወት የሚታይ ነው፣ የሚታይ ነው፣ የተገለጠ ነው። ሰዎች የማያውቋችሁ እንዳይመስላችሁ ወገኖች ሆይ፣ በፍጹም የማያውቋችሁ እንዳይመስላችሁ። ምንም ብትሰወሩ የተወሰነ ጊዜ ነው ወገኖች፣ ትገለጣላችሁ። በእግዚአብሔር ዓይንማ ሁሉ ነገር የተገለጠ ነው ወገኖች። ልክ እንደዚህ ነው። ዘግታችሁ አስቀምጡት ሳይሆን ይሄንን የያዛችሁትን አዲሱን ህይወት ገልጣችሁ አሳዩ። ገልጣችሁ ለትውልድ ሁሉ ምን አድርጉ? አሳዩ። ይታይ፣ የክርስቶስ ህይወት ይታይ። ምሕረት አድራጊነታችሁ፣ ቸርነት አድራጊነታችሁ፣ ይቅር ባይነታችሁ፣ ከሰው ጋር ያላችሁ ማንነት፣ ከእግዚአብሔር ጋር ያላችሁ ይታይ፣ ይገለጥ ነው እያለ ያለው ጌታ። የተሰወረ ነገር የለም። በልብ የሚባል ነገር የለም። መጽሐፍ ቅዱስ ከተሰወረ ፍቅር የተገለጠ ጥላቻ ይሻላል ይላል። እኛ ኢትዮጵያውያን ስንወድም ስንጠላም አይታወቅም። ሁሉን ነገር በልባችን እዚህ ድብስብስ ነው የምናደርገው። በቃ ስንጠላም በቃ እኔ እኮ መውደዴን ብነግረው እንትን ይላል፣ ይታበያል፣ ይኮራል ምናምን የምንለው ነገር አለ ወገኖች። የሌለ የምንፈጥረው ነገር አለ። ከወደድን መውደድ ወገኖች፣ ካልሆነላችሁ ደግሞ እኔ ለምን እንደሆነ በቃ ልቤ ከብዷልኝ ለምንድን ነው ብላችሁ መነጋገር ወገኖች ሆይ፣ ከፍቅር በስተቀር ዕዳ አይኖርባችሁ ይላል ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ቁጥር 29 ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ የሚያንጽ የሚጠቅም ማናቸውን በጎ ቃል እንጂ ክፉ ቃል ከአፋችሁ አይውጣ ይላል። ክፉ ቃል አይውጣ ነው የሚለው ወገኖች። ክፉ ቃል አይውጣ ማለት ክፉ ቃል አይመጣም ማለት ነው? አይደለም። ክፉ ቃል ይመጣል። ነገር ግን ይህንን አንደበታችሁን ጉሮሯችሁን ተጠቅሞ ከአፋችሁ እንዳይወጣ። አይመጣም አይደለም፣ ይመጣል። ነገር ግን አንደበታችሁን ተጠቅሞ ምን እንዳይል እንዳይመጣ ወገኖች፣ ይሄንን አፋችሁን ትናጋችሁን ተጠቅሞ ሰው ጆሮ ጋር እንዳይደርስ ነው ተጠንቀቁ የሚለው። ልትናገሩ የሚገባ ነገር ካለ በታደሰ አይምሮ ተመርምሮ ተፈትሾ ወገኖች ሆይ ያለፈ ነገር ነው መናገር ያለባችሁ ነው። ለሚሰሙት ጸጋን ይሰጥ ዘንድ ንግግራችሁ በጨው እንደተቀመመ በጸጋ ይሁን ይላል የእግዚአብሔር ቃል። ሐዋርያ ጳውሎስ ቆላስያስ ምዕራፍ 3 ላይ ሲናገር በጸጋ ይሁን ይላል። በጨው እንደተቀመመ፣ ጨው አንድ ምግብ እንዳይበላሽ ወገኖች ሆይ የሚያደርግ ነው፣ preserve የሚያደርግ ነው። ነገሩን ሁሉ ጠብቆ የሚያቆይ ነው። እናንተም የሰዎችን ሕይወት የሚያበላሽ፣ የሰዎችን ሕይወት የሚያደክም ሳይሆን በጸጋ እንደገና ደግሞ በጨው የተቀመመ በጸጋ ይሁን ይላል። ተናገር ግን ከመናገርህ በፊት ግን አስብ ይላል። መክብብ ምዕራፍ 5 ቁጥር 2 ላይ ከመናገር በፊት አስብ ይላል የድሮው ትርጉም። ወገኖች ጌታ የተመሰገነ፣ ከመናገር በፊት አስብ ነው እያለ ያለው። ክብር ሁሉ ለኢየሱስ ይሁን። የሚያጽናና፣ የሚያቆም፣ የሚያነሳሳ፣ የሚያበረታታ፣ እንደገና ተነስተህ ሂድ ወደ ራእይ ቀጥል የሚል ወገኖች ሰውን የሚያበረታ ቃል ነው መናገር ያለብን ነው እያለ ያለው። አንድ ሰው ከመናገሩ በፊት አንደኛ ለሚሰሙት ጸጋን ይሰጣል ወይ? ሁለተኛ አሁን እኔ የምናገረው ነገር ያስፈልጋል ወይስ አያስፈልግም? በቃ ሌላው ስለተናገሩ የሚናገሩ በቃ ብሎ ማቆሚያ የሌላቸው ሰዎች አሉ ወገኖች ሆይ። አሁን የምናገረው ነገር ያስፈልጋል ወይ? ሶስተኛ ለማነጽ ይጠቅማል ወይ? አራተኛ በጎ ቃል ነው ወይ አሁን እየተናገርኩ ያለሁት ነገር ብለን ወገኖች ማሰብ አለብን። በጎ ከሆነ ወገኖች ወይ ጸጋ ይሰጣል፣ ያስፈልጋል፣ ያነጻል። ጌታ የተመሰገነ። ይሄንን ነው መጽሐፍ ቅዱስ ተናገሩ የሚል። ክፉ ቃል ከአፋችሁ ከቶ ምን አይበል፣ አይ ከቶ ነው የሚለው። እባካችሁ እባካችሁ ወገኖች ሆይ፣ እግዚአብሔርንም የምንበድለው ወገኖች ሆይ፣ ሰውንም የምናሳዝነው ጥይት እኮ አልተኮስንም፣ በንግግራችን እኮ ነው። አንድ መጽሐፍ ሙሉ የተጻፈው የያዕቆብ መጽሐፍ ስለ ንግግር ነው። አንደበት የፍጥረት ሩጫን ያቃጥላል ይላል። ወገኖች ይህም ብቻ ብሎ አይደለም ሐዋርያ ጳውሎስ በኤፌሶን መልእክቱ ላይ የተናገረው። እዚህ ቁጥር 30 ላይ ለቤዛነት ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ ምን አታድርጉ፣ አታሳዝኑ ይላል። ምንድን ነው መንፈስ ቅዱስ የሚያሳዝነው? በምን ያዝናል ባለን ጊዜ መንፈስ ቅዱስ የሚያዝንባቸውን ነገሮች ቀጥሎ ነግሮናል። ቁጥር 30 ላይ ስድስት ነገር ይናገራል። አንደኛ መራርነት፣ መራራ ሰዎች አሉ። በቃ እድሜ ልካቸውን በቃ ማማረር፣ በቃ ኑሮን ያማርራሉ፣ ቤተሰባቸውን ያማርራሉ፣ ልጆቻቸውን ያማርራሉ፣ እግዚአብሔርን ያማርራሉ፣ እንትንን ያማርራሉ፣ እንትኑን ያማርራሉ። በቃ ሁልጊዜ የሚሉ ሰዎች አሉ። አታማርሩ ነው እያለ ያለው። ከዛ የሚናደዱ በቃ ምንም ነገር በው የሚሉ፣ በቃ ምንም በው በቃ የሚሉ፣ በቃ በቁጣ የሚገለጡ፣ በቃ life ኣቸው ሁሉ ምንም ስታናግሯቸው በቃ በቁጣ የሚገለጡ ሰዎች አሉ። ንዴታሞች ሰዎች አሉ። የሚጮሁ ሰዎች አሉ። የሚሳደቡ ሰዎች አሉ ይላል። አያችሁ፣ መራርነት ይላል፣ ንዴት ይላል፣ ቁጣ ይላል፣ ጩኸት ይላል፣ ስድብ ይላል። ከዛ ከክፉ ሁሉ ይላል። የእነዚህ ሁሉ ጀርባ ማን ነው ይላል? ክፉ ነው ይላል። ከክፉ ሁሉ ከእናንተ ዘንድ ይወገዱ። ለምን? የአሮጌው ሰው ባህሪ ስለሆነ። እግዚአብሔር ያስበን ወገኖች። እግዚአብሔር ጥበብን ማስተዋልን ይስጠን። ልመናዬ ነው ወገኖች። በእግዚአብሔር ቤት ስንኖር ሳለ የተለወጠ ሕይወት ይዘን እንድንኖር ወገኖች። እነዚህ አምስቱ ነገሮች የኛ የኢትዮጵያውያን መለያ ችግሮቻችን ናቸው። መለያችን ናቸው። እነዚህ የአሮጌው ሰው ባህሪ ናቸው ወገኖች። ውስጣችን ያለውን መንፈስ ቅዱስን ምን ያደርጉታል? ያስመርሩታል። መንፈስ ቅዱስን ማስመረር ማለት ደግሞ በየጊዜው ተደራርቦ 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 ወገኖች መቼም የማንወጣው ጣጣ ውስጥ ይከተናል። ወገኖች ሆይ፣ ዛሬ ላይሆን ይችላል። በቤዛነት ቀን ጌታ በሚገለጥበት ቀን ያን ጊዜ ከክብሩ ያጎልናል። ልንድን እንችላለን። ነገር ግን ክብራችን ምን ያደርጋል? ይጎላል። ቅድም እንደነገርኳችሁ አንደበት የፍጥረት ሩጫን ያቃጥላል ይላል። ወገኖች፣ አንዳንድ ሰዎች በጌታ ስራ 100 ሜትር ይሮጣሉ። ሌትም ቀንም ያለ እረፍት ሌትም ቀንም ይሮጣሉ። ለጸሎት ይሮጣሉ፣ ለስብከት ይሮጣሉ፣ ለተለያየ ነገር 100 ሜትር ያለ እረፍት ሌት ተቀን ይሮጣሉ። አንዳንድ ሰዎች ደግሞ በአንደበታቸው እነዛው ሰዎች 100 ሜትር የሮጡ፣ ለአገልግሎት 100 ሜትር የሮጡ ሰዎች እንደገና በአንደበታቸው መርዛማነት ደግሞ 100 ሜትር ይሮጣሉ። ለአገልግሎቱም በትክክለኛ 100 ሜትር ይሮጣሉ። በአንደበታቸው መርዛማነት ደግሞ እንደገና 100 ሜትር ይሮጣሉ። ስለዚህ ሲባዛ፣ ሲካፈል፣ ሲደመር ወገኖች ሆይ ዜሮ ይሆናል ማለት ነው። መጨረሻ ራቁታቸውን ይቀራሉ። ይሄንን ነው አስወግዱ እያለ ያለው። አዲሱን ሰው መግለጥ አለብን እያለ ያለው ወገኖች፣ እባካችሁ አስወግዱ። የታወቅነን በመራርነት፣ በንዴት፣ በመሳደብ፣ በጩኸት ወገኖች ሆይ፣ በቁጣ የታወቅን አይደል? የታወቅነን ወገኖች ሆይ፣ እግዚአብሔር ምሕረት ያድርግልን። ስለዚህ ምን ሁኑ ይላል ቁጥር 31 እና ቁጥር 32፣ እርስ በርሳችሁ ከቁጣ ይልቅ፣ ከንዴት፣ ከስድብ ይልቅ እርስ በርሳችሁ ቸሮች ሁኑ። እርስ በርሳችሁ ከወንድሞቻችሁ ጋር ተከባበሩ። ክርስቶስ ይቅር እንዳላችሁ እርስ በርሳችሁ ይቅር ተባባሉ ይላል። ጌታ የተመሰገነ ይሁን። ስለዚህ አሮጌውንም ሰው አስወግደን አዲሱን ሰው ምን አደረግነው? ተዋወቅነው ማለት ነው። እነዚህ አምስቱ የአሮጌው ሰው ማንነት ናቸው። የአምስቱ ተቃራኒ ደግሞ የአዲሱ ሰው ምንድን ናቸው? ማንነት ናቸው። ቁጣ፣ ንዴት፣ ስድብ፣ ጩኸት ወገኖች ሆይ እነዚህ የአሮጌው ሰው ባህሪ ናቸው። ይህንን ነገር ልታደርጉ አይገባም። በዚህ ፋንታ ቸሮች፣ ሩህሩሆች፣ ይቅርባዮች፣ መልካም ሰዎች ሁኑ ነው እያለ ያለው። ጌታ ይመስገን። ስለዚህ አሮጌውን ሰው አስወግደን አዲሱን ሰው እንልበስ ይላል። አሮጌውን ሰው አስወግዶ አዲሱን ሰው መልበስ የግል ውሳኔ ነው። የአባቴ የእናቴ ፓስተር አይደለም፣ የግል ውሳኔ ነው። ውሸት ሲመጣ ከአፋችን ገና ሳይወጣ የምናደርገው እናስወግደውና ከዛ እውነት እውነቱን ብቻ እንነጋገራለን ማለት ነው። ጌታ ይመስገን። በዚህ ነው አሮጌውን ሰው አስወግደን አዲሱን ሰው መልበስ የምንችለው። በዚህ ምድር እስካለን ድረስ የማይመጣ ነገር የለም። ሁሉ ነገር ይመጣል። እያንዳንዱ ነገር ይመጣል። እኛ እየመረጥን ከምግብ መርጠን እንበላ፣ ከልብስ መርጠን እንለብስ የለ ወገኖች ሆይ፣ ሕይወትንም መርጠን ነው ወገኖች ሆይ። የማይመጣ ነገር የለም። ነገር ግን የታደሰ አይምሮ ያለው ሰው አጣርቶ ነው የሚጠቀመው። ያጣራል። ዝም ብሎ አይደለም፣ ያጣራል። አጣርቶ ይጠቀማል። አጣርቶ ነው የሚያወራው፣ አጣርቶ ነው የሚናገረው፣ አጣርቶ ነው የሚሰራው ወገኖች ሆይ። ይሄንን ሰውዬ እኮ ይቅር ብለው ይቅርታ ብጠይቀው እኮ ራሴ ላይ ይፈነጫል፣ ራሴ ላይ ይወጣል ብላችሁ ሰውየውን ትፈሩታላችሁ። ራሴ ላይማ እንዲፈነጭማ ይቅርታ አልጠይቅም ብትሉት ምን እንደሚሆን ታውቃላችሁ? ሰይጣን ራሱ መጥቶ ራሳችሁ ላይ ይወጣል። ሰውየውን ነው አይደል ይቅርታ አልጠይቅም ራሴ ላይ ይወጣል ያላችሁት? አትጠይቁት። ሰውየው ራሳችሁ ላይ ቢወጣ ይሻላል። ሰይጣን መጥቶ ነገ ራሳችሁ ላይ ይወጣል። ወገኖች ሆይ እንደዚህ ነው። ብዙ ጊዜ ደግሞ ይፈንጭብኝ እንዴ እንላለን። ሰይጣን መጥቶ ይፈነጭብናል። ወገኖች ሆይ ራሳችን ላይ ይወጣል። ይህንን ክፍል ወገኖች ሆይ ሁልጊዜ ልንዘምረው፣ ልናስተምረው፣ ደጋግመን ልናነበው ይገባል። የህይወት መመሪያ ነው፣ መሰረት ነው። በሄዳችሁበት ቦታ ሁሉ አሮጌውን ሰው ማውለቅ፣ አዲሱን ሰው መልበስ ህይወታችን መሆን አለበት። የክርስትና መሰረት ነው፣ የህይወት መሰረት ነው ወገኖች ሆይ።
ጌታ የተመሰገነ ነው። አስተማሪያችን እኮ መንፈስ ቅዱስ ነው። በውስጣችን ያለው የእግዚአብሔር መንፈስ ነው። መንፈስ ቅዱስ ነው አሁን እኮ እየቃተተ ያለው። የሰው ድርሻ ምንድን ነው? የእግዚአብሔርን ቃል ማስተማር ነው ድርሻው። ይሄ የእግዚአብሔር ቃል ደግሞ አሁን ለእኛ እየተናገረበት ያለው የእግዚአብሔር ቃል የዛሬ 2000 ዓመት ለኤፌሶን የተናገረበት ቃል ነው። ለነሱ መፍትሄ የሆነ የእግዚአብሔር ቃል ለእኛም የሚሰራ ቃል ነው። ለነሱ መልስ የሆነ የእግዚአብሔር ቃል ለእኛም መልስ የሆነ ቃል ነው። ለእነርሱ ችግር የነበረ ነገር ለእኛም ችግር የሆነ ነው። ወገኖች፣ ሐዋርያ ጳውሎስ በስነ ስርዓት በደንብ አድርጎ ነው በ order ያስቀመጠው። ለምሳሌ ኤፌሶን ምዕራፍ 1 ጀምሮ እስከ ምዕራፍ 3 በምናነብበት ጊዜ ምንም ትእዛዝ አልተሰጠንም ወገኖች ሆይ፣ የተጻፈ ትእዛዝ የለም። ይሄን አድርግ፣ ይሄን አድርግ፣ ይሄን ስራ፣ ይሄን አድርግ የሚል አንድም ትእዛዝ የለም ወገኖች ሆይ። የተደረገልንን ነገር ነው የሚናገረው። ነገር ግን ወገኖች ሆይ፣ ከምዕራፍ 1 እስከ ምዕራፍ 3 የተደረገለትን ያላወቀ ሰው ከምዕራፍ 4 እስከ ምዕራፍ 6 ያሉትን ማድረግ አይችልም፣ መተግበር አይችልም። ምክንያቱም ምዕራፍ 1 ጀምሮ እስከ ምዕራፍ 3 ተደርጎልሃል። ክርስቶስ ሞቶልሃል፣ አድኖሃል፣ ሕይወት ሰጥቶሃል። አንተ ምን የምትሰራው ነገር የለም። አንተ የለበትም። በሌለህበት ነገር ሁሉ አልቋል ነው። ምዕራፍ 4 እስከ ምዕራፍ 6 ያንን የተደረገልህን መልሰህ አንተ ደግሞ ለእግዚአብሔር thank you በል፣ በኑሮህ ግለጥ ነው እያለ ያለው። ጌታ ይመስገን። ይሄ የሚያሳየን ክርስትና ከማድረግ አይጀምርም። ከማድረግ ሳይሆን ከማመን ነው የሚጀምረው። ከመልፋት ከጥረት አይደለም የሚጀምረው፣ ከማመን ነው የሚጀምረው። አዎ፣ የቀደሙት አባቶች የቀደመው እምነት ለእስራኤል የተሰጣቸው እምነት የሚጀምረውም የሚጨርሰውም ከምንድን ነው? ከማድረግ ነው ወገኖች ሆይ። ለምን? ሕጉን የሚያደርጉ በሕይወት ይኖራሉ ተብሎ ስለተጻፈ። ጌታ ይመስገን። የትኛውም በዓለም ላይ ያለ እምነት፣ ማንኛውም በዓለም ላይ ያለ የሚደረግ እምነት ነው። ከማድረግ ከመተግበር የሚጀምር እምነት ናቸው ወገኖች። ክርስትና ግን ከማድረግ አይጀምርም። ክርስትና የሚጀምረው ከእምነት ነው። ክርስትና ከመታዘዝ አይጀምርም ወገኖች። ክርስትና የሚጀምረው ከምንድን ነው? ከእምነት ነው። ጌታ የተመሰገነ ነው። ከዛ በኋላ ነው ከእምነት ይጀምርና ወደ መታዘዝ ይመጣል። ጌታ ይመስገን። ሮሜ ምዕራፍ 1 ቁጥር 5 በአሕዛብ ዘንድ ይላልኝ ከእምነት የሚነሳ መታዘዝ እንዲገኝ ይላልኝ። ጌታ ይመስገን። እንዲገኝ ሐዋርያነትንና ጸጋን ተቀበልን ይላል። ጌታ ይመስገን። ለምን? ከእምነት የሚነሳ መታዘዝ። ክርስትና ከምን ይጀምራል ማለት ነው? ከእምነት ነው የሚጀምረው፣ ከመታዘዝ አይጀምርም። ስለዚህ ከምዕራፍ 1 እስከ ምዕራፍ 3 የምናየው አስተምህሯዊ የሆነ ነው የምናየው። ይሄንን እወቅ፣ ይሄንን ተማር፣ ይሄንን ለአንተ ተደርጎልሃል፣ ይሄንን ለአንተ ተሰርቶልሃል፣ ይሄ እውቀት በአንተ ውስጥ ይግባ ነው። በአብዛኛው የተደረገልንን ነገር የሚናገር ነው ከምዕራፍ 1 እስከ ምዕራፍ 3። ለምሳሌ በጣም ጠለቅ ብለን ስንመለከት ምዕራፍ 1 እግዚአብሔር እንዴት እንደመረጠን፣ እንዴት እንደወሰነን፣ እንዴት ልጆቹ እንዳደረገን ነው የሚናገረው። እንዴት እንደዳነን፣ እንዴት ሕይወትን እንደሰጠን ነው። ምዕራፍ 2 ደግሞ የሚናገረው ኢየሱስ ክርስቶስ ከ2000 ዓመት በፊት እንዴት እንደሞተልን፣ ጌታ የተመሰገነው፣ እንዴት ሕይወቱን እንደሰጠን፣ ክብር ሁሉ ለኢየሱስ ይሁን። እሱን ነው የሚናገረው። ከዛስ ምዕራፍ 3 ደግሞ መንፈስ ቅዱስ በዚህ ዘመን በውስጣችን አድሮ ወገኖች ሆይ እንዴት መልካሙን ሕይወት፣ እውነተኛ የሆነውን ሕይወት በእኛ ሕይወት ሊገልጥ እንዳለ ነው የሚናገረው። ጌታ የተመሰገነ። ስለዚህ የሰው ማንነት የሌለበት የእግዚአብሔርን ስራ ብቻ የምናይበት ነው። ምዕራፍ ስንት? ምዕራፍ 1 እስከ ምዕራፍ 3። ጌታ የተመሰገነ ነው። ክብር ሁሉ ለኢየሱስ ይሁን። ይሄ የገባው ሰው፣ ይህንን እግዚአብሔር በውስጡ ያከናወነለት ሰው፣ ይሄ ስራ የተሰራለት ሰው፣ ይሄ ስራ የገባው ሰው ወገኖች ሆይ ምን ያደርጋል? ከምዕራፍ 4 እስከ ምዕራፍ 6 የተጻፈለትን ይኖራል፣ ያደርጋል፣ ይገልጣል። ጌታ የተመሰገነ ነው። መጀመሪያ እውቀት ነው እንዲገባብን የተፈለገው። የተደረገልንን ነገር ሊገባን ይገባል። መጀመሪያ የተደረገልን ውለታ አለ ወገኖች ሆይ። እኛ በምድር ላይ ሰዎች የሆነ የሆነ ነገር ሲያደርጉልን መጀመሪያ እግዚአብሔር ይስጥልኝ ብለን በውለታቸው ብዙ ነገር እናደርግ የለ ወገኖች ሆይ። መጀመሪያ ክርስቶስም ለእኛ የዋለልን ውለታ አለ፣ የተደረገልን ነገር አለ። ከምዕራፍ 1 እስከ ምዕራፍ 3 ተደርጎልሃል ነው፣ ተሰርቶልሃል ነው፣ ስራህ አልቋል ነው። ጌታ ይመስገን። አንተ የምታደርገው ነገር የለም ነው። መቼ? አንተ ሳትፈጠር በፊት፣ ዓለም ሳይፈጠር በፊት ሁሉ ነገር አልቋል ነው። አሁንስ አንተ ደግሞ አሁን በህይወት ግለጥ ነው። ከምዕራፍ 4 እስከ ምዕራፍ 6 ጌታ የተመሰገነ ነው። ስለዚህ እግዚአብሔር በተሰጠን ነገር እንድንመላለስ፣ ይፈልጋል ማለት ነው። ክብር ሁሉ ለኢየሱስ ይሁን። የተሰጣችሁ ነገር አለ፣ በዚያ ተመላለሱ ነው የሚለው። ምዕራፍ 4 ቁጥር 1 ራሱ ሲጀምር ምንድን ነው? ወንድሞቼ ሆይ በተጠራችሁበት መጠራት እንደሚገባ ትመላለሱ ዘንድ እለምናችኋለሁ ነው የሚለው። ጌታ ይመስገን። የተሰጠን ዋና ነገር አለ። ያም የተሰጠን ዋና ነገር የዘላለም ሕይወት ነው የተሰጠን። እንግዲህ የዘላለም ሕይወት ሲባል ዘላለም መኖር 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 ሳይሆን የዘላለም ሕይወት ማለት የእግዚአብሔር ሕይወት ማለት ነው። ጌታ ይመስገን። የእግዚአብሔር ሕይወት አብ፣ ወልድ፣ መንፈስ ቅዱስ የሚኖሩበት ሕይወት ማለት ነው። ክብር ሁሉ ለኢየሱስ ይሁን። ምክንያቱም ሁሉ ነገር መጀመሪያ አለው፣ ሁሉ ነገር ልደት አለው። ኃጢአተኛውም ሰው፣ ጻድቁም ሰው፣ መልአክም ሁሉም ወገኖች ሆይ ጅማሬ አላቸው። እንደገና ለዘላለምም ይኖራሉ። ምክንያቱም ጻድቁ ለፍርድ ትንሣኤ ይነሳል ለዘላለም። እንደገና ደግሞ ጻድቁም ተነስቶ ኃጢአተኛውም ተነስቶ ጻድቁ ለጽድቅ ለዘላለም ሕይወት ሲነሳ፣ ኃጢአተኛው ደግሞ ለኩነኔ ለዘላለም ይነሳል። ለዘላለም ይኖራሉ። ግን ጅማሬ አላቸው ወገኖች ሆይ መጀመሪያ አለው። ሁሉም ሰማይም ምድርም መላእክታንም እንስሳም ሁሉ መጀመሪያ አላቸው። ጌታ የተመሰገነ ነው። ለዘላለም የሚኖሩ መጀመሪያ አላቸው። ለዘላለም ይኑሩ እንጂ መጀመሪያ አላቸው። ሁሉም ከመጀመሪያ የተነሱ ናቸው። መጀመሪያ ስላላቸው ወደፊት መጨረሻ ለሌለው ዘመን ቢኖሩም ወደኋላ ግን ወገኖች ሆይ መጀመሪያ ለሌለው ዘመን ግን አልኖሩም። ከመጀመሪያቸው መጨረሻ ለሌለው ሕይወት አልነበሩም። የሆነ ጊዜ ላይ ነው የመጡት። ስለዚህ ለዘላለም ስንል ለዘላለም ወደኋላም የሌለው፣ ለዘላለም ወደፊትም የሌለው፣ መጨረሻም የሌለው ካልን እንደዚህ አይነት ዕድሜ ያለው ማን ነው ካልን ራሱ እግዚአብሔር ብቻ ነው። መጀመሪያም መጨረሻም ዕድሜ የሌለው ማን ነው? እግዚአብሔር ብቻ ነው። ጌታ የተመሰገነ። ስለዚህ የዘላለም ሕይወት ስንል መጀመሪያም መጨረሻም የሌለው የእግዚአብሔር ሕይወት ማለታችን ነው። ክብር ሁሉ ለኢየሱስ ይሁን። ስለዚህ ወንጌል ምንድን ነው? የምስራች ምንድን ነው ካልን ሃይማኖት ሳይሆን የዘላለም ሕይወት ነው። ይሄ ሕይወት ነው የተሰጠን። ጌታ ይመስገን። ይህንን ሕይወት እንድንኖረው ነው የተሰጠን። ለምን የእግዚአብሔር ሕይወት ተሰጠን ካልን እግዚአብሔርን እንድንመስል፣ በዚህ ሕይወት እንድንኖር፣ ይህንን ሕይወት እንድንገልጥ፣ በዚህ ሕይወት እንድንገዛ፣ በዚህ ሕይወት እንድንበዛ ተሰጥቶናል። ጌታ የተመሰገነ ነው። በዚህ ሕይወት ወገኖች ዓለምን ፍጥረትን ሁሉ እንድንገዛ እንድንበዛበት ተሰጥቶናል። ጌታ ይመስገን ወገኖቼ። ለዚህ ነው እግዚአብሔር ይህንን ሕይወት የሰጠን። የእግዚአብሔርን ሕይወት ነው የሰጠን። ዮሐንስም በመልእክቱ አንደኛ ዮሐንስ ምዕራፍ 1 ላይ ሲናገር ምን ይላል? ስለዚህ ሕይወት ይላልኝ። ስለዚህ ሕይወት ያየነውን የሰማነውን በእጆቻችን የዳሰስነውን እናወራላችኋለን። ሕይወት ተገለጠ፣ አይተንማል፣ እንመሰክራለን። ሕይወት ተገለጠ፣ አይተናል፣ እንመሰክራለን። ያየነውን የዳሰስነውን የተመለከትነውን እሱን እናወራላችኋለን። ሕይወት ተገለጠ። በማን ተገለጠ? በክርስቶስ ተገለጠ። ያየነውን እንመሰክርላችኋለን። የትኛው ሕይወት? ከአብ ዘንድ የነበረ ለእኛም የተገለጠ የዘላለምን ሕይወት እናወራላችኋለን ይላል። ጌታ ይመስገን። ለምንድን ነው የምናወራላችሁ ይላል? በዚህ ሕይወት አማካኝነት ከእኛ ጋር ሕይወት እንዲኖራችሁ፣ ከእኛ ጋር ኅብረት እንዲኖራችሁ። በማን? በክርስቶስ ኢየሱስ። ጌታ ይመስገን። ለምን? የእኛ ኅብረት ከአባት ከልጁ ከኢየሱስ ክርስቶስ ጋር ነው ይላል። ጌታ ይመስገን። ከአባት ከእግዚአብሔር አብ ከልጁ ከኢየሱስ ክርስቶስ ጋር ነው ይሄ ሕይወት ይሄ ኅብረት። ጌታ ይመስገን። በዚህ ሕይወት አማካኝነት እኛም በአብና በወልድ በመንፈስ ቅዱስ በተካፈሉት ሕይወት አብረን እንድንሆን እድሉን አገኘን። አብ፣ ወልድ፣ መንፈስ ቅዱስ አንድ የሆኑበት ሕይወት ማለት ነው። ይሄንን ሕይወት ተካፍለው ለዘላለም አብረው እየኖሩበት ያለ ሕይወት ነው። አንዱ ሕይወት አንድ አደረጋቸው። ጌታ የተመሰገነ። እኛም የገባነው እዚህ ሕይወት ውስጥ ነው። ዮሐንስ ወንጌል ምዕራፍ 17 ጌታ ኢየሱስ ክርስቶስ የመጨረሻውን ጸሎት በጸለየ ጊዜ አባት ሆይ አለ፣ እኔና አንተ አንድ በሆንበት ሕይወት እነዚህም ደግሞ እኛ ሕይወት ውስጥ ገብተው አንድ የሆኑ ዘንድ እለምንሃለሁ አለ። አብ፣ ወልድ፣ መንፈስ ቅዱስ የሚኖሩበት ሕይወት ውስጥ ነው የገባነው። አንዱ ሕይወት ውስጥ ነው የገባነው። ጌታ የተመሰገነ። ስለዚህ ነው አንድ ሕይወት ብለን የምንጠራው። ጌታ ይመስገን። ክብር ሁሉ ለኢየሱስ ይሁን። አንድ ሕይወት ነው። ነገር ግን ከአንድ በላይ ሊካፈሉት የሚችሉት ሕይወት ነው። አንድ ሕይወት ነው። ነገር ግን ሥላሴዎችም የተካፈሉት ሕይወት ነው። እኛም እዛ ሕይወት ውስጥ ገብተን የምንኖርበት ሕይወት ነው። ጌታ የተመሰገነ ይሁን። አንድ ሕይወት ሆኖ ግን millions የሚካፈሉት ህይወት ነው። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ለማይቆጠር ዘመናት አብ፣ ወልድ፣ መንፈስ ቅዱስ ይህንን ህይወት ሲካፈሉት ኖረዋል። ስለዚህ እግዚአብሔር ከዘላለም ዘመናት በፊት አንድ ተስፋ ሰጠ፣ አንድ ምክር ሰጠ፣ አንድ ሐሳብ ሰጠ። ጌታ የተመሰገነውን ሰውን መፍጠር አለብኝ አለ። የሰውን ልጅም በዚህ ክብር ውስጥ ተካፍሎ እንዲኖር እፈልጋለሁ አለ። ወደደ። በራሱ ፍቅር፣ በራሱ ሐሳብ ወገኖች፣ በቃ ይሄ ነው የነገር ሁሉ መጨረሻ፣ ይሄ ነው። በቃ እኔ ያለሁበት ህይወት ውስጥ ሰውን ፈጥርና በአምላኬ በምሳሌ አድርጌ ፈጥርና እኔ ያለሁበት ህይወት ውስጥ ይገባሉ አለ። እዚህ ክብር ውስጥ መግባት አለባቸዋል። ስለዚህ ህይወት ተሰጥቶናል። በዚህ ህይወት እንድንመላለስ እግዚአብሔር ይፈልጋል። ጌታ የተመሰገነ ነው። አዎ ቀድሞ ህይወት ነበረን። አዎ ምድራዊ ህይወት ነው፣ አሮጌ ህይወት ነው፣ ስጋዊ ህይወት ነው፣ ለኃጢአት የሚገዛ ህይወት ነው ወገኖች፣ ሰይጣን የሚጠቀምበት ህይወት ነው። ከአባቶቻችን የወረስነው እንደዚህ አይነት ህይወት ነበረን። ነገር ግን ወገኖች ሆይ እግዚአብሔር ሌላ አዲስ ህይወት ሰጠን። አዲስ ህይወት በልጁ በኢየሱስ ክርስቶስ ተገለጠልን። አዲስ ህይወት ሰጠንና በሉ አሁን አሮጌውን ምን አድርጎ አውልቁና ጣሉ አለ። አሮጌውን አስወግዱ አለ። የበፊቱን አስወግዱ አለ። ወገኖች እግዚአብሔር ዝም ብሎ አይደለም አሮጌውን አስወግዱ ያለው ወገኖች፣ አዲስ ልብስ ሰጥቶን ነው ወገኖች። አሮጌ ለብሳችሁ ሳለ መጥቶ አንድ ሰው አዲስ ልብስ ይሰጣችሁና በሉ አሁን አሮጌውን አስወግዱ ሲላችሁ አይ አዲሱን አስቀምጠዋለሁ አሮጌውን ነው የምለብሰው ትላላችሁ አትሉም። እግዚአብሔር ዝም ብሎ አሮጌውን አውልቁ አላለም። አዲስ ህይወት አመጣና የድሮውን አሮጌውን ማንነት ምን አድርጓል? አስወግዷል፣ አውልቋል። እግዚአብሔር የሰጠን ልብስ ደግሞ ወገኖች ሆይ የሚለበስ ከላይ የሚለበስ ልብስ ሳይሆን ህይወት ነው የሰጠን። ስለዚህ አሮጌውን የህይወት ስርዓት፣ አሮጌውን ባህሪ፣ አሮጌውን አስተሳሰብ፣ አሮጌውን አመለካከት፣ አሮጌውን ማንነት ምን አድርጉ? አስወግዱት አለ። ለምን? አዲስ ተሰጥቷችኋል። አዲስ ተሰጥቷችሁ በአሮጌ ነገር ልትመላለሱ አይገባም። አሮጌውን አውልቅ፣ አሮጌውን ባህሪ፣ አሮጌውን ውሸት፣ ሐሜት፣ ጥላቻ፣ ክፋትን፣ አመፅን፣ ግድያን፣ መገፋፋትን፣ በቋንቋ በዘር በብሔር መከፋፈልን አቁም፣ አቁም። ሁላችንም በክርስቶስ አንድ ነን። ሁላችን የአዳም ዘሮች ነን። አሮጌውን አስወግዱ ይላል። አሮጌው ምንድን ነው የሚመስለው ካልን ቁጥር 21 ምንድን ነው የሚለው? ፊተኛውን ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው ምን አድርጉት? አስወግዱት ይላል። ፊተኛውን ኑሯችሁን እያሰባችሁ፣ አቤት በፊት ኖረው የነበረው እንደዚህ እያደረግኩ እንደዚህ እንትን እያልኩ እንደዚህ፣ ልክ ዘኍልቍ ምዕራፍ 11 ላይ በምታነቡበት ጊዜ ምን ይላል? እስራኤላውያን ግብፅ ይኖሩበት የነበሩበትን ህይወት ተመኙት ይላል። ምን ይሉ? ዱባው፣ ነጩ ሽንኩርት በጢሁ እንበላው የነበረ ያለ ዋጋ እንትኑ አሁንማ በቃ ወገኖች፣ እዚህም ላይ ሐዋርያ ጳውሎስ እየነገራቸው ያለው ፊተኛው ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌ ነው፣ የሚጠፋ ነው፣ አሮጌ ነው ይላል። አሮጌ ነው፣ የሚጠፋ ነው። እሱ ምን አድርጉት? አስወግዱት። አሮጌውን ህይወት የሚያታልል ህይወት ነው። እሱን አስወግዱ፣ የሚጠፋ ነው። የአሮጌው ሰው ባህሪ በሌለ ነገር በምኞት ዝም ብሎ የሚያከንፍ ነው። በቃ ትይዘዋለህ፣ ትጨብጠዋለህ፣ ቀጥል የሚል ነው። የማይገኝ የሚያልፍ ነው፣ የሚጠፋ ነው ይላል። ወገኖች ሆይ የሚያዝ የሚጨበጥ የሚታፈስ ይመስላል፣ ነገር ግን የሚመስል ነው እንጂ አታገኙትም። የሚጨበጥ አይደለም ወገኖች ሆይ የምታገኙት መስሏችሁ ትነጉዳላችሁ፣ ነገር ግን የሚያዝ የሚጨበጥ አይደለም። ወገኖች ይህንን አስወግዱ ነው የሚለው። የሚያልፍ ምኞት ነው፣ የሚያሰክር ምኞት ነው፣ የሚገድል ምኞት ነው ወገኖች ሆይ የሚጠፋ ምኞት ነው፣ የሚያስቀጣ ምኞት ነው። የድሮ ማንነታችሁን አስወግዱ ይላል። በጌታ ፍቅር ልንገራችሁ ወገኖች ሆይ አባቶቻችን ስለተለወጡበት ቃል ነው እየተናገረ ያለው። ወገኖች ሆይ ዛሬም ልክ አዲስ ወይን ጠጅ በአዲስ አቅማዳ እንደሚቀመጥ ሁሉ ከዛ ወይኑ እየፈላ በሄደ ቁጥር አዲስ አቅማዳ ስለሆነ እየተለጠጠ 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 ቦታውን ይይዛል። ነገር ግን አዲስ ወይን ጠጅ በአሮጌ አቅማዳ ብታስቀምጡት ምን ይሆናል? ስላረጀ አቅማዳው ወይኑ በፈላ ቁጥር ይለጠጥና ይፈነዳል። አዲስ ሕይወት ይዘን በአሮጌ ማንነት ልንመላለስ አይገባም። በክርስቶስ ፍቅር ልምከራችሁ፣ ሕይወት የሚቀየረው በምንድን ነው? በእግዚአብሔር ቃል ነው። እውቀት ያስፈልጋል። አይምሮ የሚታደሰው በምንድን ነው? በእግዚአብሔር ቃል ነው። ስለዚህ ምንድን ነው? በእውቀት የሚታደሰውን ይላል አይምሯችሁን ምን አድርጉት? ጠብቁት ነው የሚለው። በእውቀት የሚታደስ ነው ይላል። ጌታ የተመሰገነ ነው።
አያችሁ፣ የእግዚአብሔር ቃል ሕያው ነው፣ የሚሰራ ነው። እግዚአብሔር ያለ እውቀት እንድንሆን አይፈልግም። ስለዚህ ወገኖች እባካችሁ በጌታ ፍቅር የእግዚአብሔርን ቃል ቁጭ ብለን ልናነብ ይገባል፣ ልንማር ይገባል። ለምን? አይምሮ የሚታደሰው በእውቀት ነው፣ በእግዚአብሔር ቃል እውቀት ነው። ተቀመጡ ወገኖች። ያወቀ ሰውና ያላወቀ ሰው አንድ ነው? Engineering የተማረ ሰውና ያልተማረ ሰው አንድ ነው? Engineering የተማረ ሰው ምን ምን የመሰሉ building ኦችን ይሰራል። ያልተማረስ ጎጆ መስራት አይችልም። ሕክምና የተማረና ያልተማረ አንድ ነው? አንድ አይደለም። ሕክምና የተማረ ሰው ሰው ልጅ የታመሙትን መርምሮ መድኃኒት ይሰጣል። ያልተማረስ ምን ያደርጋል? ምንም ሊያደርግ አይችልም። የእግዚአብሔርን ቃል የሚያውቅ ሰው ምን ይሆናል ወገኖች? ከክፉ ይጠበቃል፣ ከዲያብሎስ ይጠበቃል፣ ከኃጢአት ይጠበቃል። እምቢ ይላል፣ አላደርግም ይላል፣ ይሄ ትክክል አይደለም ይላል፣ ይመረምራል፣ መርምሮ ያስገባል። ወገኖች እግዚአብሔር አይምሯችንን ይባርክልን፣ አይምሯችንን ይፈውስልን። ዘመናችሁ የተባረከ ይሁን። እወዳችኋለሁ። እግዚአብሔር ይባርካችሁ። ያለፋችሁ ካላችሁ ዮሴፍ ዳውድ ብላችሁ ዩቲዩብ ውስጥ ታገኙታላችሁ። አስተያየታችሁን ጻፉልኝ፣ ለሌላው አካፍሉ። እግዚአብሔር ዘመናችሁን ይባርክ። በጌታ በኢየሱስ ክርስቶስ ስም ሻሎም።